አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ አንድ ቪዲዮ ይዤላችሁ ተከስቻለሁ። ክርስቲያን ወገኖቼም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ምንድን ነው ብላችሁ በጉጉት ልጠብቁት ይችላል። ዛሬ ይዤላችሁ የመጣሁት ነገር ምን እንደሆነ ልንገራችሁማ ማለትም ነው። እንደኔ ሰው ቤት ተቀጥራችሁ ስደት ላይ ያላችሁ እህቶቼ ማለትም ነው። እንደኔ እኔ ላይ የደረሰው እናንተ ላይ እንዲደርስ ስለማልፈልግ ጥንቃቄ እንድታደርጉበት ነው ይህንን ቪዲዮ ልስራላችሁ ያልኩት። ያ ምንድን ነው? ከራሳችሁ በላይ የሚሆን ስራ እንዳሰሩ ራሳችሁን ጠብቁ፣ ጥንቃቄ ልታደርጉ ይገባችኋል። እኔ ከዛም በፊት የፈለግኩትን ነገር ብታዘዝ እሺ ከማለት ውጭ እምቢ ብዬ አንድ ቀን አላቅም። ሁሉ ነገር ስባል እሺ፣ ይህን ነገር አድርጊ ስባል እሺ፣ ይህ ነገር እንትን በይ እሺ ነበር ምለው ማለትም ነው። ያወቅኩት ኖሬ ኖሬ ዛሬ ነው የኔን እንትን ያወቅኩት ማለትም ነው። ምክንያቱም ስትታመሙ ስለ እናንተ ምንም ቅንጣት አክል እንኳን እንትን ሊሰማቸው ይችላል። አላህ ነው የሚያውቀው። የሚሰማቸውም ሊኖሩ ይችላሉ፣ አላህን ፈሪ ከሆኑ፣ አላህን የሚፈሩ ነገር ከሆነ ማለትም ነው። እኔ ግን እስካሁን ለብቻዬ ከነባ ነሳ ነበር። ምንም ነገር በቃ እንትን አልልም ነበር። እዚህ ካጸዳውኝ በኋላ ያለሁበትን ቤት ልጇ ቤት ሄጄ የምሰራበት ጊዜም ነበረ። ምንም መስሎ አይታየኝም ነበር። የታዘዝኩትን ከመስራት ውጭ እምቢ ብዬ አላቅም። እምቢ የምትለው ቃል አፌ ላይም ወጥታ አታውቅም ማለትም ነው። እና አሁን ለእናንተ ይህን ምክር ይጠቅመኛል የምትሉ ልትጠቀሙበት ትችላላችሁ፣ ልትማሩበት ትችላላችሁ ማለትም ነው። እንደዚህ እየሆንኩኝ እያለ ማለትም ነው አንድ ቀን ራስ ምታት የለብኝም ከሀገር እዚህ ከመጣው ግን አራቴ ራጅ ተነስቻለሁ። አራቴም ግን ምንም የለብሽም ተብያለሁኝ። አሁን ግራው ጎኔ እዚች ጋዬ ማለትም ነው በጣም ነው የሚያመኝ፣ መቀመጥ ሁላ አልችልም። ዛሬ በጣም አሞኝ ነበረ። አሞኝ ራሱ ለተወሰነ ሰዓት ወደ 11 ሰዓት አካባቢ ምናምን ማለትም ነው። 11 ሰዓት ደግሞ 11 ሰዓት አካባቢ ደግሞ ሁላችሁም ታውቃላችሁ ረመዳን ነው። እቃ ማቀራረብ ትጨርሳላችሁ ወይ ላትጨርሱ ትችላላችሁ። በቃ በዛን ሰዓት በጣም በቃ ጭንቅንቅ የምንልበት ሰዓት ነው። ጭንቀት ውስጥ የምንገባበት ሰዓት ላይ ነው 11 ሰዓት ከምናምን ማለት። እኔ በዛን ሰዓት በጣም አሞኝ ምናምን እኔ ቁጭ አልኩኝ። በቃ ጭራሽ እንትን ሲለኝ መቆም ምናምን ሲያቅተኝ ቁጭ ብዬ እያለ ሴትዬ ምንም በቃ ፊቴ ያስታውቃል በጣም እንትን ብሎ ነበረ። አልሐምዱሊላህ አሁን ግን ደህና ነኝ፣ ተሽሎኛል። ያው ቁጭ ብዬ እናንተንም እያወራሁኝ ነው ማለትም ነው። ከዛ ምንድን ነው እኔ ይህንን ያመጣሁላችሁ ከራሳችሁ የሆነ የሚከብድ እቃ አታንሱ፣ አግዙኝ በሏቸው። ከነብቻችሁን አታንሱ፣ አግዙኝ አልችልም በሏቸው። ወይም ደግሞ ስለሚያዝኑ ያመኛል ምናምን ብላችሁ ንገሯቸው ማለትም ነው። ሌላ እኛ ስንኖር ነው ቤተሰብ መርዳት የምንችለው። እኛ ስንኖር ነው አገር መግባት የምንችለው። እኛ ስንኖር ነው የገዛነውም ያሰራነውም ቤት የገዛነውም እንትን የያዝነውን ብር መጠቀም የምንችለው ማለትም ነው። እኛ ሳንኖር ግን ማንም ሰው ነው የሚጠቀምበት። ባል ካለን ማንም በቃ ወይ ባልሽ ሌላ ሚስት አግብቶ ከሌላ ሚስቱ ጋር ዘና ፈታ ይልበታል። አንቺ ግን አንድ ቀን ሳትደሰቺ፣ አንድ ቀን ሳያልፍልሽ፣ አንድ ቀን ጥሩ ልብስ ለብሰሽ ሳትውጪ፣ አንድ ቀን ጥሩ በቃ ጥሩ ልብስ ለመታየት ምናምን አይደል፣ በቃ አእምሮን ለማስደሰት ፈታ ብሎ ለመኖር አንድ ቀን ደስታ ያላገኘሽበት ህይወትሽን ዝም ብለሽ ሜዳ ላይ ነው የምትበትኝው ማለትም ነው። ከተያሽ ደግሞ ባልሽ ባል እንኳን ኖሮሽ ቢሆን ምድሩ ላይ ማትቀየርብሽ በቃ መቼም ይሁን መቼም አንቺ ላይ እንደማትቀየርብሽ እርግጠኛ የምትሆኙ እናትሽ ብቻ ናት። ስለዚህ ይህንን የምለው ወንዶች ግን በጣም ይቅርታ ትክክልም ነኝ፣ ሴትም እንደዛው ናት፣ እውነቱን ለመናገር ማለትም ነው። ስለዚህ ጥንቃቄ አድርጉ። ምክንያቱም ራሳችሁ ከመውደቃችሁ በፊት ራሳችሁን እንትን በሉ፣ ተንከባከቡ፣ ራሳችሁን ጠብቁ ማለት ነው። ራሳችሁን አትጣሉ። እኔ እንዴት እንደሆንኩኝ እኔ ነኝ የማውቀው። ራጅ ተነሳው አራት የተነሳው የለብሽም ምንም ነው የምባለው።
የሆነ ማስታገሻ ይሰጠኛል። ምንም እንትን የለውም። አልሐምዱሊላ ዛሬ በጣም አሞኝ ነበር። አሁን ላይ አልሐምዱሊላ ያው ቁጭ ብያለሁ። ያ ረብ ወለከል ሐምድ ወለከል ሽኩር። ላላ ምን ይሳነዋል? ወላሂ በጣም ነው እንትን ያልኩት። እኔ ብር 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 ነበር ምለው የዛኔ። በቃ የሆነ ነገር እንትን ለማለት የግድ ሮጥ ነበር። በቃ የሆነ ነገር ከተባልኩኝ ሩጫ በቃ ያንን ነገር ጨርሼ ምናምን። የኔ ቤት ሴትዮ የሆነ ነገር ልሰራ ከሆነ የምር እኔ እንደዚህ በእሷ ፊት ራሱ ብናገር ደስ ይለኝ ነበር። ምክንያቱም የሆነ ነገር ስሪ አትለኝም። እንድሰራ የምትፈልገውን ነገር አምጥታ ታስቀምጠዋለች። ያንን ነገር ካየሁት በቃ እሰራዋለሁ ማለት ነው። ታስቀምጣለች። ስሪ ምናምን እስከምትለኝ አልጠብቅም፣ እሰራለሁ ማለትም ነው። ደከመኝ ሰለቸኝ አላቅም። አንድ ቀን ደከመኝ ብያት አላቅም። ግን ያወቅኩት ዛሬ ላይ ነው። ራሴን እንደጎዳሁት፣ ራሴን አደጋ ውስጥ እንደጣልኩት ያወቅኩት እኔ ዛሬ ላይ እንደዚህ አሞኝ ምናምን ራሴን እንትን እስከምል ድረስ እንደዚህ በቃ የሰው ልጅ በቃ ሸክላ መሆናችንን ረስተን ነው እንትን የምንለው ማለትም ነው። እና እንትን እንዳይበዛባችሁ በጣም ነው እንትን ያለኝ። አልሐምዱሊላህ እጥፍ ድርብ ምስጋና ይገባው ለዓለማቱ ጌታ። አልሐምዱሊላህ አሁን ደህና ነኝ። ጥንቃቄ አርጉ እህቶቼ፣ ጥንቃቄ አርጉ። እኛ ስንኖር ነው ሁሉንም መርዳት የምንችለው። እኛ ስንኖር ነው ስራውን መስራት የምንችለው። ስለዚህ ከአቅማችን በላይ የሆነን ነገር አንስራ። ከአቅማችን የሆነን ነገር ምንም ነገር እንትን አንበልበት፣ አንድረስ ወደዛ ቦታ ላይ ማለትም ነው። በቃ ከአቅሜ በላይ ነው ካላችሁ፣ ካልሆነ እርዱኝ በሏቸው። ካልሆነ ደግሞ ኮንትራት ሰራተኛ ካልሆናችሁ ጥላችሁ ሌላ ስራ ግቡ። ምግብ ደግሞ ሁሌ ምግብ የምትሰሩ ልጆች፣ 24 ሰዓት የምትቆሙ ልጆች ልትኖሩ ትችላላችሁ። ለኩላሊታችሁ አደጋ ላይ እንትን እንዳይላችሁ ጥንቃቄ ልታረጉ ይገባችኋል። እኔ ምግብ አልሰራም፣ አግዛታለሁ እንጂ የምግብ እንትን የለብኝም። ጽዳት ነኝ። ጽዳትን ቢሆን ግን አግዛታለሁ። ይሄ ነገር ስሪ ካለችኝ ጽዳት ነኝ ብዬ እምቢ አልኳት ነገር የለም ማለትም ነው። እና ውዶቼ ማለትም ነው ስትሰሩ ጥንቃቄ አድርጉ። 2500 ብር ተከፍሎሽ ከነ ምግብ ወገብሽ ቁርጥ እስከሚል 24 ሰዓት ተገትረሽ ከመዋል 1500 ብር ተቀብለሽ ጽዳት ትንሽ ቤቶችን ገብተሽ ጽዳት ብታጸጂ ይሻልሻል ማለትም ነው። 2500 ብሩ 2500 ችግር ይዞልሽ ይመጣል። ስለዚህ ችግራችን እንትን ከማለት እኛ የዛሬው እንትናችን ነው እንጂ የነገ ውድቀታችን አናስበውም፣ ከኔም ጭምር ማለትም ነው። በህይወቴ ፎቅና ምድር መሄድም መስራትም አልፈልግም ነበረ። መጠየቅ ትችላላችሁ። የመጨረሻ እኔ አይደለም እንደዚህ ፎቅና ምድር ሄጄ ምናምን ሰርቼ እንደዚህ አረ አላረገውም ነበር፣ አልሄድም ነበረ። ሹጋ ቤት ነበር እየፈለግኩ የሚሄደው። ከህፃን ጋር እንደዚህ የህፃን ኃላፊትና ምናምን አልሄድም፣ አልወድም። ልጅ እወዳለሁ፣ ግን የእነሱን ኃላፊትና ይዤ መስራት አልፈልግም። በጽዳት ነበረ እንትን ምለው። እስካሁን ስደርስ አንድችም ቀን ምንም ነገር እንትን ብሎኝ አያውቅም። ግን የኔን እንትን መጎዳት የውስጤ ጉዳት ውስጤ ጉዳት እንዳለው የተረዳሁት ዛሬ ነው እኔ ማለትም ነው። ከዛም በፊት ግን አንድችም ቀን ራስ ምታት ይዞኝ አያውቅም። አሞኝ በቃ ምንም ነገር አሞኝ አላውቅም ከዛም በፊት ማለትም ነው። ግን ስደት ላይ ያው ይህንን እንትን ብያለሁ። ይህንም ደግሞ እንትን ስላለኝ እኔ ለምን አሳመመኝ ለምን እንደዚህ ሆንኩ አይደለም፣ አላህን እየወቀስኩት አይደለም። ጥፋቱ እኔ ላይ ነው። ትላንትና ይሄ ነገር ስሪ እዚህ ቤት አጸዳው አይደል ሌላ ቤት አልሄድም የመጣሁት ለዚህ ቤት ነው ማለት እችላለሁኝ። ይሄ ነገር ይከብደኛል እኔ አላነሳም ኑ አግዙኝ ማለት እችል ነበረ። የራሴ ድክመት ነው ዛሬ እንደዚህ አሞኝ ዋልኩት ማለትም ነው። ምክንያቱም እኛ ራሳችንን ካልተንከባከብ ነው ባለ ንብረቱ ያራከሰው አሞሌ ባለዕዳ አይቀበለውም ይባላል። እኛ ራሳችንን ዝቅ አድርገን ራሳችንን ጣል አድርገን የተባልነውን ነገር ሁሉ በቃ እኔ እንዲሁም የምር አንዳንዴ ስራውን ሰርቼ ሰርቼ ማለት ነው ሲደክመኝ ምንም ነገር ለሷ እንትን አላትም ነበረ። ወይኔ ምን አለ ትንሽ እንኳን ለእኔ አታስብልኝም ምናምን እል ነበር ሴትዬ ማለትም ነው። ምክንያቱም የሆነ ነገር እሰራ፣ ይሄን ስሪ ትለኛለች፣ ሄጄ እሰራልሃለሁ፣ ይሄን ስሪ ትለኛለች፣ እሺ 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 ብቻ ነው፣ እሺ እሺ ብቻ ስላት ግን የሆነ ስራ ሰርቼ ምናምን class ስገባ ነው የሆነ የድካም ስሜት የሚሰማኝ። እዛ ግን ስራውን ጨርሼ፣ አላማዬ ስራውን ጨርሶ መውጣት ነው። ለዛ እንትን ስለምል ምንም ነገር አይታየኝም ነበር ማለትም ነው። ግን አየሁት ዛሬ፣ ሁሉንም ነገር ዛሬ ነው የተረዳሁት። እኔ ላይ ደርሶ ራሴ አየሁት ማለትም ነው። ከአሁን በኋላ ግን እኔም ሰው ነኝ፣ ይደክመኛል እላታለሁኝ። ዛሬ ራሱ እኔ ለራሴ ነፍስያዬ ውጪ ግቢ ውስጥ ገብቻለሁኝ። በጣም አሞኛል፣ መቀመጥ አልቻልኩኝም። በዛን ሰዓት እሷ ግን ምንድን ነው የምትለኝ? ሰዓቱ ደርሷል፣ ይሄ ነገር አንሺ፣ ይሄ ነገር እንደዚህ አድርጊ፣ የሆነ በቃ የሆነ እንትን ራሱ የሸቀልኩትን ነገር ለማጥፋት ራሱ እንትን አላለችም በጊዜው። ያኔ እንዳመመኝ አልነገርኳትም። እኔ አሞኝ ነበረ ቁጭ ያልኩት ማለትም ነው። እና ያም ሆኜ ያም እያመመኝ እንትንም እያልኩኝ ያንን እንትን ስሪ ያለችኝን ስራ ሰርቼ አልሐምዱሊላ አስረክቤ አዛን አለ እንትን አልኩኝ። ወደ class ገብቼ ትንሽ ባመመኝ በኩል ተኛውበት። አልሐምዱሊላ አሁን ደግሞ ያው ማስታገሻ አገኘው፣ ታግሶልኛል። ትንሽ እንኳን ልዩነት አለው ማለትም ነው። መድኃኒት ባልወስድም መድኃኒት ወስጄ ቢሆን አስታግሰልኝ ነበረ። መድኃኒት አልወሰድኩኝም፣ እንዳመመኝም አልነገርኳትም። ያው አልሐምዱሊላ ለአላህ ምን ይሳነዋል? እሱ ራሱ ምሮኛል ማለት ትችላላችሁ። የምር እኔ እንደዚህ ቁጭ ብላችሁ እንትን መቀመጥ ካልቻላችሁ፣ የሰው ልጅ ቁጭ ብሎ መነሳት ካልቻለ፣ የታዘዘውን መስራት ካልቻለ እኮ በጣም ይከብዳል። ወላሂ እራሳችሁን ጠብቁ። ከመውደቃችን በፊት ነው ራሳችን መጠበቅ ያለብን። የሆነ ነገር እንትን ከማለታችን በፊት ነው ራሳችንን መጠበቅ ያለብን ማለትም ነው። ከወደቅን በኋላ እኮ ማንም ዞር ብሎ አያየንም። ምናልባት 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 ለአንድ ወር፣ ለ2 ወር፣ ለ3 ወር ማንኛውም ሰው ሊረዳን ይችላል። ማንም ሰው ሊረዳሽ ይችላል። ማንም ሰው ሊረዳክ ይችላል። ከዛ በኋላ ግን ሰው ነውና ይሰለቻል። አዎ፣ ሰው ነውና ይሰለቻል። ስለዚህ ለጤናችን ጥንቃቄ፣ ለህይወታችን ዋጋ መስጠት ያለብን እኛ እራሳችን ነን። ስለዚህ ውዶችዬ ቪዲዮ አርዘምኩት መሰለኝ፣ በጣም ነው የረዘመው። በጣም ይቅርታ። ያው ያኔ ብዙም ረዝመዋል አይደለም፣ 12 ደቂቃ ምናምን ነው። እና ይሄን ቪዲዮ ከወደዳችሁት like፣ comment፣ subscribe፣ share በማድረግ ብዙ ምስኪን እንደኔ ሰው ቤት ተቀጥረው ሰው ቤት በቃ ምን አሉኝ ይሉኝታ ምናምን የሚገድላቸው ልጆች ሊማሩበት ይችላል ማለት ነው። እንደኔ አንዴ ሲጠሩ ሶስት ቤት የሚሉ ልጆች ይማሩበታል የሚል እንትን አለኝ። እስካሁን ስለነበረን ቆይታ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።